ኢትዮጵያውያን ወገኖቻችን፣ እንኳን ለአዲሱ ዓመት ለ2017 ዓመተ ምህረት በሰላም፣ በጤና፣ በፍቅር፣ ከሁሉም በላይ ደግሞ በተስፋ ተሞልታችሁ አደረሳችሁ። በሀዘን ላይ፣ በህመምና በጉዳት፣ በጭንቀትና በሀሳብ ተጠምዳችሁ ላላችሁ ወገኖቻችን አዲሱ ዓመት በሆነው 2017 ዓመተ ምህረት ከቶ ምንም የማይሳነው ኃያሉና ቸሩ ፈጣሪያችን ልባችሁን በሐሴት ያብራላችሁ። መላ አማራና ኢትዮጵያውያን ወገኖቻችን ሆይ፣ በድር በገደሉ፣ በየበረሃው በየተራራው በትግል ላይ ከምንገኘው ልጆቻችሁ፣ ወንድሞቻችሁ፣ እህቶቻችሁ፣ አባቶቻችሁና እናቶቻችሁ ዘንድ እንኳን ለአዲስ ዓመት ለሆነው 2017 ዓመተ ምህረት በሰላም አደረሳችሁ የሚለው መልእክታችን ይድረሳችሁ። በሰላም፣ በጤና፣ በፍቅር፣ ከሁሉም በላይ ደግሞ በተለይ በተስፋ ተሞልታችሁ አዲሱን ዓመት ለተቀበላችሁ ወገኖቻችን አዲሱ ዓመት መላው ሕዝባችን፣ መላው ሀገራችን እንደ እናንተ ሆኖ የምታዩበት ዓመት ይሁንላችሁ። ሁሉም የሚያምረው እንደ ሕዝብ እንደ ሀገር ሰላም፣ እንደ ሕዝብ እንደ ሀገር ፍቅር፣ እንደ ሕዝብና እንደ ሀገር ተስፈኛ ስንሆን ነውና ክብር ከቶ ምንም ለማይሳነው ኃያሉና ቸሩ ፈጣሪያችን ይሁንና እንደ ሕዝብና እንደ ሀገር ሰላም የምናገኝበት፣ የምንፋቀርበትና ተስፋ የምንሰንቅበት ጊዜ ላይ እንድንደርስ እሱ ራሱ መሪ ሆኖ የትግል ጉዞ አስጀምሮናል። አዲሱን ዓመት በድል መንፈስ እንድንቀበልም አድርጎናል። አዎ፣ አሁንም በሰማዕቶቻችን እና በትግል ሜዳ ላይ ባሉ ታጋዮቻችን ውስጥ አድሮ የስር ነቀል ለውጥ የአዲስ ታሪክ ሐዋርያትን እያደረገ ለሚገኘው ፈጣሪ ዘላለማዊ ክብርና ምስጋና ይሁን እንላለን። ነገ መስከረም 2 2017 ዓመተ ምህረት የአፄ ኃይለ ሥላሴ መንግስት 1967 ዓመተ ምህረት ተገልብጦ በወታደራዊ መንግስት ከተተካ ድፍን 50 ዓመታት ይቆጠራሉ። መስከረም 2 1967 ዓመተ ምህረት የነበረው ሀገራዊ ስሜት ብዙሃኑን ሕዝብ በተስፋ ሞልቶት የነበረ ቢሆንም ከ2 ወራት በኋላ ማለትም በህዳር ወር 1967 ዓመተ ምህረት 60 የአፄ ኃይለ ሥላሴ ባለስልጣናትና የሀገር ባለውለታ የነበሩ የጣሊያን ዘመን አርበኞች ለሞት የሚያበቃ አንድም ምክንያት ሳይገኝባቸው በግፍ ተጨፍጭፈው በጅምላ መቃብር ውስጥ ተጥለዋል። ከዚያን ጊዜ አንስቶ ባለፉት 50 ዓመታት ያየናቸው መንግስታት በግፍ መግደልን እንደ ሱስ ተናውጧቸው በሀገራችን መንግስት ማለት ገዳይ ማለት ነው እስከ መባል ደርሷል። ይባስ ብሎ ከ50 ዓመታት በፊት ግለሰቦችን ከእስር ቤት አውጥተው በመረሸን ግድያ የጀመሩት አምባገነኖች ዘረኛው ኦህዴድ መሩ የብልጽግና አገዛዝ ወደ ስልጣን ከወጣበት ከ2010 ዓመተ ምህረት አንስቶ የአማራን ሕዝብ በጅምላ ወደ መጨፍጨፍና ወደ መግደሉ ተሸጋግረው ከ100,000 በላይ ንጹሐን ሕይወታቸውን አጥተውና ከ1 ሚሊዮን በላይ ተፈናቃዮች ቤትና ንብረታቸው ሙሉ ለሙሉ አጥተው በስቃይ ኑሮ ውስጥ ይገኛሉ። የሀገራችን አምባገነናዊ አገዛዞች ግለሰቦችን ከማጥፋት አልፈው ሕዝብን በዘርና በብሔር ለይተው በጅምላ ወደ ማጥፋት ተሸጋግረዋል። የፋኖ ትግል ግለሰቦችንም ሆነ ሕዝቦችን የሚበሉ አምባገነናዊ አገዛዞች በኢትዮጵያ እንዳይኖሩ የሚያደርግ ነው። የፋኖ ትግል ግለሰብንም ሕዝብንም ከመንግስታዊ ጥቃት፣ ግድያና ጭፍጨፋ እስከ መጨረሻው፣ እደግመዋለሁ፣ እስከ መጨረሻው የሚያስቆም ነው። ለዚህ ነው የአማራ ትግል መነሻው ስርዓት በመንቀል ጄኖሳይድን ለመከላከል ቢሆንም መዳረሻው ስርዓት ተከላ ነው የምንለው። ፈጣሪ ፈቃዱ ከሆነ በ2017 ዓመተ ምህረት የፋኖ ትግል በአማራ ክልል ብቻ ሳይሆን ወደ ሌሎች ክልሎችም ይሸጋገራል። መዳረሻ ወደ ሆነችው አዲስ አበባ ይዘልቃል። ዛሬ ላይ ቆመን ስናየው ነገሮች ሁሉ የሚያመላክቱት ይህንን ነው። የፋኖ ትግል ከመቼውም ጊዜ በላይ ተጠናክሯል። 2016 ዓመተ ምህረትን የዘጋነው ትላልቅ ወታደራዊ ድሎችን በማስመዝገብ ነው። በተለይ በጎንደር የተጀመሩት ሚዛን ደፊ ወታደራዊ ድሎች በቀጣይነት ወደ ሌሎች የአማራ ጠቅላይ ግዛት ይሸጋገራሉ። ስለዚህም የተከበርከው የአማራ ሕዝብና መላው የፋኖ አባላት ሆይ፣ 2017 ዓመት ትግልህን ከመቼውም ጊዜ በላይ የምታጠናክርበት ጊዜ ነው። የግፍ ግፍ ስለተፈጸመብህ ፈጣሪ ከጎንህ ነው። ይህንን ትግል በ2017 ዓመተ ምህረት ለመቋጨት ትችላለህ። ጽናትህ፣ መስዋዕትነትህ፣ ጨዋነትህ፣ እውነተኛነትህ የመላ ኢትዮጵያውያንና የመላ ዓለም አቀፍ ማህበረሰቡን ልብ አሸንፏል። በሙሉ መንፈስህ፣ በሙሉ ኃይልህ፣ በሙሉ ልብህ በ2017 ዓመት የምትታገል ከሆነ ትግሉ ከዳር ልታደርስ የምትችልበት ዓመት መሆኑን ተረድተህ ከመቼውም ጊዜ በላይ እንደ ህዝብና እንደ ፋኖ ትግሉን እንድታጠናክር ጥሪ እናቀርብልሃለን። የተከበሩ ደምህ በሆነው አማራ ሕዝብ ላይ የተከፈተው መንግስታዊ የጅምላ ዘር ጭፍጨፋን እንደምትቃወም በተግባር ማሳየት አለብህ። በዚህም መሰረት በመከላከያ ውስጥ ያሉ ልጆችህ በአማራ ሕዝብ ላይ በተከፈተው ጦርነት የአገዛዙ መጠቀሚያ ስለሌለባቸው እጃቸውን በሰላም ለፋኖ እንዲሰጡ በመምከር ትግሉን በተግባር መቀላቀል ይጠበቅብሃል። በቀጣይነትም በየአካባቢ የተለያዩ አደረጃጀቶችን በመፍጠር ከፋኖ ትግል ጋር እንድትቀናጅ ወንድማዊ ጥሪያችንን እናቀርብልሃለን። የተከበርከው የዓለም አቀፉ ማህበረሰብ ሆይ፣ ያለፉት 30 ዓመታት መንግስትና ዘረኝነት፣ ፖለቲካና ዘረኝነት አብረው ሊሄዱ እንደማይችሉ ስትመክር ኖረሃል። ይህ ምክርህ በኢህአዴግና በብልጽግና አገዛዞች እንደ ዋዛ በንቀት ታልፈዋል። ግን እንዳልከው መንግስታዊ ዘረኝነት ኢትዮጵያን ወደ ጄኖሳይድ አስገብቷታል። ይህችን ሀገር ከመንግስታዊ ዘረኝነት ነፃ የሚያወጣት የፋኖ ትግል ነው። በዚህ መሰረት ኢትዮጵያን ከዘረኛ መንግስት ነፃ የሚያወጣት ፋኖ መሆኑን እውቅና ሰጥተህ ለፋኖ ትግል ሁለንተናዊ ድጋፍ እንድታደርግለት ወንድማዊ ጥሪ እናደርጋለን። ድል ለአማራ ፋኖ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ፈጣሪ ሀገራችንን ይጠብቃት። አመሰግናለሁ።